የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና፣ የጠፋ በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ። ወደ አንቺ የመጣው በብሩህ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ቆያችሁ? አሜን። በቸርነቱ በይቅርታው ጠብቆ ለዚህ ሰዓትና ጊዜ ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስለማይነገር ስጦታ ሁሉ ስሙ የተመሰገነ ይሁን። የአማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ የከበረ ይሁን። የቅዱሳን መላእክት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን ስማቸው እንደየክብራቸው የተመሰገነ ይሁን። ይሄ እንግዲህ ባለፈው በክፍል 1 ላይ የተላከው መንፈሳዊነት በሚል የቀረበው ትምህርት ክፍል 2 ቀጣይ ክፍል ነው። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በክፍል 1 ትምህርታችን መንፈሳዊነት ማለት ትርጉሙ ምንድን ነው ብለን ከእግዚአብሔር ጋር ያለ አንድነትና ህብረት ወደዛ የሚደረግ ጉዞ ነው ብለን መነሻው መንፈሳዊነት ዘር የሚመሰረተው ደግሞ በጥምቀት እንደሆነ ከእግዚአብሔር በመወለድ ልጅነትን ገንዘብ በማድረግ ይህንን በማሳደግ ከእግዚአብሔር መልክነት ከተሰጠው መልክ የሰው ልጅ ከተሰጠው መልክ በመልካ እግዚአብሔር ነው የተፈጠረው ወደ ምሳሌ እግዚአብሔር ማደግ ነው። ወይም በሌላ አገላለጽ በቅድስና፣ ፍቅር፣ ንጽህና፣ ገዢነት የመሳሰሉት በዘርነት የተሰጡትን እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ እንዳለው እግዚአብሔር ወደ ምሳሌነት ወደ ፍጹምነት ማሳደግ እንደሆነ ወደዛ የሚደረጉ ጉዞ መንፈሳዊነት እንደምንለውና ያም ከእግዚአብሔር ጋር የሚደረግ አንድነትና ህብረት መሆኑን አይተናል። እንግዲህ በክፍል 1 ላይ ያለውን ወደዛ ተመልሶ ማየት ይቻላል። አሁንም በሁለተኛነት የምናየው እንግዲህ መንፈሳዊነት ከትርጉሙ ላይ በስሜት ወይም በራስ እውቀት ሳይሆን በመንፈስ እግዚአብሔር መመራት ነው የሚለው ሀሳብ ላይ ነው የምንነጋገረው። እንግዲህ ባለፈው እንዳነሳ ነው አንድን ሀሳብ ምን ማለት እንደሆነ ትርጉሙን ስንረዳ የበለጠ ግልጽ ሆኖ ለምሳሌ መንፈሳዊነት ምን ማለት ነው የሚለውን ስንረዳ ትርጉሙን ስናስተካክል መንፈሳዊያን ለመሆን ነው የምንማረው ወይም መንፈሳዊነትን ለማዳበር ነው የምንማረው እና ትርጉሙ ግልጽ ይሆናል ማለት ነው። በዚህ መሰረት መንፈሳዊነት ባለፈው ትምህርታችን መልካምነት፣ በጎነት ብቻ ነው፣ እከሌ ጥሩ ሰው ነው መንፈሳዊ ሰው ነው ብለን ስንገልጽ ጥሩነት ብቻ ሳይሆን ጥሩነት የአንዱ የመንፈሳዊነት መገለጫ ቢሆንም ከእግዚአብሔር ልጅነትን ማግኘት እንዴት እንደሚመሰረት በጣም ከፍ ያለ ልዕልና ያለው ሀሳብ መሆኑን እንዳነሳን ሁሉ አሁንም በዚህኛው ክፍል ደግሞ መንፈሳዊነት በስሜት ወይም በራስ እውቀት ሳይሆን በመንፈስ እግዚአብሔር መመራት ነው የሚለውን ሀሳብ ነው የምናነሳው። እንግዲህ ለዚህ መነሻ የሚሆነን ነገር ምንድን ነው? ሰው ሶስት ነገሮች አሉት። የመጀመሪያው ስሜት ነው። ይሄ emotion የምንለው ነው። ያስባል። እንደገና አእምሮ ወይም intellect የምንለው ነው። እንደገና መንፈስ ወይም spirit የምንለው አለው። እንግዲህ ከነኚህ ሶስቱ የገዢ ሆኖ ሰውየውን ሕይወቱን የበለጠ የሚቆጣጠረው ማን ነው የሚለውን መጠየቅ ነው። እንግዲህ መንፈሳዊነት እነኚህን ሁለቱን ስሜትና አእምሮን ገዝቶ በሰው ልጅ ቀን ተቀን ወይም ዕለት ተዕለት ተግባር ውስጥ በሚታይበት ጊዜ ይህ ሰው መንፈሳዊ ነው ማለት እንችላለን። ይህ ማለት ግን እነኚህ ሁለቱ ነገሮች በሰው አእምሮ ውስጥ የሉም ማለት ነው። አሁንም እዚህ ጋር ማጥራት የፈለግነው አንድ ሀሳብ ስላለን ይሄን የምናነሳው እንግዲህ እነኚህ ምን እንደሆኑ በግልጽ ይታወቃል። ማለት ስሜት ማለት እንግዲህ እዚህ በምስሉ ላይ እንደምታዩት የደስታ ሊሆን ይችላል፣ የመፍራት ሊሆን ይችላል፣ የመደንገጥ ሊሆን ይችላል፣ የመቆጣት ሊሆን ይችላል። እነኚህ የመሳሰሉ የተገለጹት ስሜቶች በሙሉ ማንኛውም ስጋ ለባሽ የሆነ ሁሉ ከስጋና ከደም የተነሳ የሚኖረው በሕይወት ውስጥ የሚታይ ነገር ነው። ስለዚህ ፈጽሞ ስሜት አልባ ሰው መሆን አይችልም። ስሜት ያለው ሆኖ ነው የተፈጠረው ማለት ነው። ሁለተኛው ሀሳብ ሰው የሚያስብ ነው።
እንግዲህ ምን ማለት ነው? አዋቂ ነው። ከነፍሱ የተነሳ አዋቂ ነው፣ ይመራመራል፣ በጎን ክፉን የሆነውን ነገር ይለያል። ይህንንም ደግሞ የመለየት አቅሙን ችሎታውን ተጠቅሞ ደግሞ በሕይወት ውስጥ የሚፈልጋቸውን ነገሮች ይወስናል፣ አቋም ይይዛል፣ ድምዳሜ ላይ ይደርሳል። ይህን የመሳሰሉታል። ስለዚህ ያለ እውቀት የእውቀት መጠኑ ከፍና ዝቅ ይላል እንጂ ሰው እውቀትም አለው ማለት ነው። በሶስተኛ ደረጃ ያነሳ ነው መንፈስ አለው፣ spirit የምንለው ማለት ነው። ይሄ እንደተናገርነው እንግዲህ ሰውን በተለየ መልኩ ከሌሎች ፍጥረታት የሚለየው መንፈስ እግዚአብሔር በውስጡ ያለበት መሆኑን ነው። ይሄ ነው መንፈስ አለው የምንለው። ይሄ ደግሞ የተሰጠው ከእግዚአብሔር ነው። እንግዲህ እንደምታውቁት ኦሪት ዘፍጥረት ምዕራፍ 2 ላይ እንደተጻፈው በቁጥር 7 ላይ እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት የሚል ቃል እናገኛለን። ሰውን ከምድር አፈር አበጀው ነው የሚለው። ያ ማለት ሰው ማለት ነፍስና ስጋ ነው። በተለየ መልኩ አንዳንድ ሰዎች አፍንጫው እፍ አለበት የሚለውን ነፍስ ሰጠው የሚል ነገር አድርገው ይተረጉሙታል። ነገር ግን ሰውን ፈጠረ ካለ ሰው ማለት ነፍስና ስጋ ነው። ነፍስ ከተለየው ሰው ማንለው አስከሬኑ ነው የምንለው፣ በድን ነው የምንለው። ግን ነፍስ ደግሞ ብቻዋን ያለ ስጋ ደግሞ ሰው ልትባል አትችልም። ነፍስ ነው ልትባል የምትችለው። ስለዚህ ሰውን ፈጠረው። የሰው የስጋም የነፍስን ፈጣሪ እግዚአብሔር ነው። ስለዚህ እፍ አለበት ማለት የሕይወት እስትንፋስ እፍ አለበት፣ ሰውየው ሕያው ሆነ ማለት ሕያዊት የሆነች ነፍስ አለው። ያ ከእግዚአብሔር ያገኘው ልጅነት ነው። አዳም ይሄን ልጅነት ባጣ በበደለ ጊዜ እንደምታውቁት ስጋና ነፍሱ አልተለየም። ያን የእግዚአብሔር ልጅነት ነው ያጣው። ይሄን ደግሞ ወደዛ ዝርዝር አንገባም እንጂ ክርስቶስ ከትንሣኤ በኋላ በተዘጋ ቤት ገብቶ እፍ አለባቸው የሚለው ደግሞ ያን ያጡትን ነው። ይሄ ያ ደግሞ ለእኛ እንግዲህ በጥምቀት የምናገኘው ልጅነት ይሄ መንፈስ የምንለው የምናገኘው ይሄንን ነው። በ40 በ80 በምንጠመቅበት ጊዜ፣ ከእግዚአብሔር በምንወለድበት ጊዜ፣ ከአብራከ መንፈስ ቅዱስ በምንወለድበት ጊዜ፣ በውሃ ጥምቀት ማለት ነው፣ በማየ ጥምቀት በምንወለድበት ጊዜ የምናገኘው መንፈስ አንደኛው ነው። ስለዚህ እነኚህ ሶስት ነገሮች በሕይወታችን ውስጥ ይኖራሉ ማለት ነው። ምንድናቸው? ነፍስ፣ መንፈስ፣ ስሜትና እውቀት ማለት ናቸው። ስለዚህ አሁን እንድናነሳው የተፈለገው እንግዲህ አንድ ሰው እንደ ግዑዛን ፍጥረታት ስሜት አልባ ሊሆን አይችልም። እንደገና ደግሞ የማያስብና አእምሮ እውቀት የሌለውም ደግሞ ሊሆን አይችልም። እነኚህ ነገሮች በአንድ ሰው ሕይወት ውስጥ ይኖራሉ። እንደገናም ደግሞ ተጠምቆ በዘርነት ያ እንግዲህ መልክአ እግዚአብሔር ያልነው የእግዚአብሔር መንፈስ በውስጡ ካደረ በኋላ፣ መንፈስ ቅዱስ በውስጡ ካደረ በኋላ እንግዲህ በዘርነት እያቀጣጠለ እያሳደገ እንዲሄድ ወደ ምሳሌ እግዚአብሔር እንዲያድግ የተሰጠው ደግሞ መንፈስ በውስጡ አለ ማለት ነው። ይሄንን ሰው ተቆጣጥሮት በሕይወት ውስጥ የሚመራው ማን ነው ነው ማለት በእውቀቱ ነው የሚመራው ሙሉ ለሙሉ ወይስ በስሜቱ ነው የሚመራው ወይስ በመንፈስ እግዚአብሔር ነው የሚመራው? የትኛው ነው አይሎ የሚታየው ማለት ነው? እንደውም አይሎ በሚታይበት አንዳንድ ጊዜ ሰዎችን ስንጠራ እንገኛለን። ለምሳሌ አስተሳሰቡን፣ ድርጊቱን፣ ስሜቱን ብቻ የሚመራውን ሰው ይሄ ሰው ስሜታዊ ሰው ነው እንላለን። Emotion ብቻ የሚነዳው ሰው ከሆነ ማለት ነው። ሌላውን ደግሞ በአእምሮ ብቻ የሚመራ ከሆነ፣ በ logic ብቻ፣ በማሰብ ብቻ፣ በሳይንስ ብቻ የሚመራ ከሆነ፣ በእውቀት ብቻ ማለት ነው። አመክንዮን ብቻ እያየ የሚመራ ሰው ደግሞ ከሆነ intellectual በአእምሮዊ እውቀት ብቻ የሚመራ ሰው ነው እንለዋለን። መንፈሳዊ ሰው ማለት ግን ስሜትም አለው፣ አእምሮም አለው፣ emotion እና intellect የምንለው ማለት ነው። ነገር ግን ከዚህ በላይ ደግሞ የሚመራው የእግዚአብሔር መንፈስ ነው ማለት ነው። ይሄን ሰው መንፈሳዊ ሰው እንለዋለን ማለት ነው። እንግዲህ እዚህ ላይ እንደተገለጸው መንፈሳዊ ሰው በተፈጥሮ ስሜት የሌለው፣ በአእምሮ የማያስብና የተለየ ተፈጥሮ ያለው ሰው ማለት ሳይሆን ስሜትና ሁለንተናውን በእግዚአብሔር መንፈስ የሚያስገዛ ሰው ማለት ነው። እንግዲህ ይሄንን ብዙ ጊዜ ምን እንላለን እኛ አንዳንዴ ለምሳሌ አንድ ሰው ሐዘን አጋጥሞት ሊያዝን ይችላል። እንዴት ታዝናለህ አንተ መንፈሳዊ ሰው አይደለም እንለዋለን። በደስታው እንዲህ ብለን ግን ሰው ስሜት አልባ ሊሆን አይችልም። ስለዚህ ማዘን፣ መደሰት እነኛ ቅድም የተገለጹት ስሜቶች ሁሉ እንዳሉ መንፈሳዊነት ማጣት ማለትም ስላልሆነ ነው። አንዳንዴ እንዴ መንፈሳዊ አይደለህ ወይ እንዴት እንዲህ ታደርጋለህ ልንል አንችልም። ለምሳሌ ሰው ሊቆጣ ይችላል። መንፈሳዊ አይደል እንዴት ትቆጣለህ ልንል አንችልም። ቅዱስ ጳውሎስ እንደሚለው ተቆጡ፣ ነገር ግን በቁጣችሁ ፀሐይ አትጥለቅ እንዳለው ያ ስሜቱ አልፎ ወደ ሌላ ነገር ሲሄድ ደስታውም ሐዘኑ ማንኛውም የሚያደርጋቸው ነገሮች መጠናቸውን አልፈው የእግዚአብሔር መንፈስ በውስጡ ያለውን አሸንፎ ስሜቱ በሚያየልበት ጊዜ የትክክለኛ አካሄድ አይደለም። ወይም ደግሞ ማመን ሲገባው ነገርን በእምነት ኃይል ማሸነፍ ሲገባው 1 ሲደመር 1 2 ነው በሚለው logic ብቻ የሚሄድ ከሆነ ይህ ሰው መንፈሳዊ አይደለም እንላለን። ነገር ግን እውቀቱን መጠቀም የለበትም ማለት አይደለም። የሚቀድመው እምነት ነው፣ የሚቀድመው ሃይማኖት ነው። ነገር ግን ሕዝቤ እውቀት በማጣት ጠፋ ተብሎ እንደተጻፈው ሁሉ እውቀት ደግሞ አስፈላጊ ነገር ነው። በተሰጠው አእምሮ ሰው እቺን ዓለም የተሻለች ቦታ ያደርጋታል፣ ለሰው ልጅ የሚጠቅም ነገር ይሰራል። በመንፈሳዊ ሕይወቱም ቅዱሳት መጽሐፍትን ተምሮ መርምሮ አይቶ ደግሞ እውቀቱን ያሳድጋል። ነገር ግን ሁልጊዜ እዚህ ጋር ማስተዋልና ማንሳት የተፈለገው ነገር መንፈሳዊ ሰው የምንለው የእግዚአብሔር መንፈስ ወይም spirit የምንለው በውስጡ ያለው ስሜታዊነትንና አእምሮአዊ እውቀትን ገዝቶ መኖር ሲችል ማለት ነው። ይህን ለመግለጽ ነው። እንግዲህ መንፈሳዊ ሰው የሚሰራው ስራ ምንም ምንም ይሁን ህይወቱ በሚያልፍባቸው በሚገጥሙት የተለያዩ የሀዘን ይሁን የደስታ ውጣ ውረዶች ሁልጊዜ ቢሆን ስሜቱ ጭልጥ አድርጎ አይወስደውም ነው የሚለው። እንግዲህ ይሄንን screen ኑን እያያችሁም ለምትከታተሉ ስሜቱ ሊያሸንፈው ቢያስብ እንኳን ቆም ብሎ ሁሉንም ነገር ከመንፈሳዊነት ሚዛንና አቅጣጫ አንጻር ለመቃኘት ለመቆጣጠር ይተጋል ማለት ነው። ድንገት ስሜቱ አሸንፎ ደግሞ ወይም ደግሞ አእምሯዊነት ወይም ደግሞ በእውቀቱ ብቻ ሰልጥኖበት መውደቅ ቢያጋጥመው ይሄ የህይወት ሂደት የሚያመጣው መሆኑን በመገንዘብ ወደ መንፈሳዊነት ጎዳና በንስሐ ቶሎ ይመለሳል። ምን ማለት ነው እንግዲህ ይሄንን በተለያየ አሁን ቅድም በመጀመሪያው ዙር እንዳየነው መንፈሳዊነትን በተለያየ መልኩ እየገለጹት በተሳሳተ መልኩ የሳሉና በተለየ መነጽር የሚመለከቱ ሰዎች ይሄንን ነገር አንተ መንፈሳዊ ሰው ከሆንክ፣ አንቺ መንፈሳዊ ሰው ከሆንሽ እንዴት ይሄ ስሜት ይኖርሃል፣ እንዴት ይሄ አስተሳሰብ ይኖርሃል የሚለውን ነገር አይተው መንፈሳዊ ሰው ማለት ስሜት አልባና እውቀት አልባ ሰው ነው ብለው የምናስብ ከሆነ አንድ ሰው በሚወድቅበት ሰዓት፣ በኃጢአት በሚወድቅበት ሰዓት ለካ ስሜት ስላለኝ ይሄ የተሳሳተ እውቀቴ ነው ይሄንን ነገር ያመጣብኝ ብሎ መነሳት ሲገባው ለምን እንዲሆንኩ በማለት ለንስሐ እንኳን እድል አያገኝም ማለት ነው። ስለዚህ ሁልጊዜ መሪ ሊሆን የሚገባው በመንገድ ላይ አሸናፊ ሆኖ ሊኖር የሚገባው የእግዚአብሔር መንፈስ በውስጣችን ያለው ቅድም በዘርነት የተሰጠው በ40 በ80 ጥምቀት ያገኘ ነው። የእግዚአብሔር መንፈስ ሲመራን መንፈሳዊያን እንባላለን። ነገር ግን ስሜትና እውቀት ግን አልባ ነን ማለት እንዳልሆነ ግልጽ ለማድረግ ነው። እንግዲህ ይህንን ሀሳብ ስንጠቀልል መንፈሳዊነት በስሜት ወይም በራስ እውቀት ሳይሆን በመንፈሰ እግዚአብሔር መመራት ነው ስንል አንድ የምናነሳው ጥቅስ በሮሜ መልእክቱ ምዕራፍ 8 ከቁጥር 13 ላይ ቅዱስ ጳውሎስ የተናገረው ነው። ይሄም እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። እንግዲህ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ ማለት እንግዲህ የስጋ ፈቃድ የተባለው እንግዲህ ከቅድም እንዳልነው ስሜት ከስጋና ከደማዊነት ጸባይ ያለ ነው። እውቀትም እንደዛው ነው ማለት ነው፣ በደረጃው ማለት ነው። ስለዚህ እንደዚህ ብቻ ብትኖሩ ነው ማለት ነው። አይኖራችሁም ማለት አይደለም። ብትኖሩ በመንፈስ ግን የሰውነትን ስራ ብትገድሉ ማለት ስሜታችሁንና እውቀታችሁን ገደብ እያበጃችሁለት በእግዚአብሔር መንፈስ እንደ ቃሉ ብትመሩ ግን በሕይወት ትኖራላችሁ። ስለዚህ ሊያመዝን የሚገባው ሊመራ የሚገባው ከፊት ሆኖ የሚያሽከረክረው ሕይወታችንን የሚመራው የእግዚአብሔር መንፈስ መሆን አለበት ማለት ነው። በእግዚአብሔር መንፈስ የሚመሩ እነዚህ እግዚአብሔር ልጆች ናቸውና ብሎ ለእግዚአብሔር ልጅ መገለጫ አድርጎ ያስቀመጠው በዚህ መመራታችን ነው። እንግዲህ ይሄ መርህ ሆኖ ራሳችንን መንፈሳዊያን ነን ወይም መንፈሳዊነትን ገንዘብ ለማድረግ በምናደርገው ጉዞ ውስጥ መለኪያ አድርገን እንድናይ የተፈለገው ነገር ይሄ ነው። በነገራችን ላይ ስሜት ማለት በጣም ተለዋዋጭ ነገር ነው። አንድ ሰው ዛሬ ደመና ሆነ ብሎ ሊከፋው ስሜቱ ሊለወጥ ይችላል። ፀሐይ ወጣ ብሩህ ቀን ነው ብሎ ደስ ደስ ሊለው ይችላል። ስሜታችን ከፍና ዝቅ ይላል። እንደዚህ በጣም በተለያየ ቀላል ነገር ማለት ነው። እውቀታችንም እንደዛው እስከደረስንበት እስከተረዳነው ድረስ እውቀት የሚለዋወጥ ነገር ነው። ያ የእግዚአብሔር መንፈስ በውስጣችን ያለው ግን እነኚህን ሁሉ አሸንፎ እንድናልፍ የሚያደርገን ነው። ስሜቱን የሚከተል ሰው በቀላሉ ይወድቃል ማለት ነው። በቀላሉ ሊጠፋ ይችላል። ስሜቱን ብቻ እንደገና እውቀቱን ብቻ ደግሞ ተከትሎ ሁሉን ነገር proof ካላደረግኩኝ ካለ እስከ ሀልዎተ እግዚአብሔር፣ የእግዚአብሔር መኖር ሁሉ እስከ መጠራጠር ደረጃ ይደርሳል። በእውቀት የምንደርስበት አይደለም። ለሁሉም የሚቀድመው እምነት ነው። መጀመሪያ ሃይማኖት ነው የሚቀድመው። ይሄ ደግሞ ሃይማኖት ገንዘብ የሚደረገው ወይም ደግሞ እግዚአብሔር ሰውን በመልኩ እንፍጠር አለ። ይሄ መልክአ እግዚአብሔር ቅድስና፣ ንጽህና፣ ገዢነት፣ ፍቅር የመሳሰሉት የሚሰጡት ደግሞ በዘርነት በጥምቀት ያ የእግዚአብሔር መንፈስ በውስጣችን ሲያድር ነው ብለናል። ስለዚህ ከዚህ አንጻር መለኪያው ምንድን ነው? እንዴት ነው የሚለካው? እያልን እያየን እንድንጓዝና መሪው ማን እንደሆነ እንድናስተውል ለማድረግ ነው። እግዚአብሔር አምላካችን በ40ና በ80 ቀን በተቀበልነው በእግዚአብሔር መንፈስ ሕይወታችንን በሙሉ እንድንመራ፣ እሱን ተቀዳሚ አድርገን ስሜታችንና እውቀታችንን በመንፈሳችን በእግዚአብሔር መንፈስ በውስጣችን ባለው አስገዝተን መሄድ እንድንችል የአምላካችን ቅዱስ ፈቃድ ይሁንልን። በቀጣይ ደግሞ ክፍል 2 ላይ አንድ ሀሳብ ስለ መንፈሳዊነት አንስተን እንነጋገራለን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን።